ቤተ ክርስቲያን ይቅርታ የጠየቀችበት ምንም ምክንያት ስለሌለ፣ እቺ ቤተ ክርስቲያን ምንም ጥፋት ስላላጠፋች እኒህ አባት እንዲሁ በከንቱ ነው ይቅርታ ወጥተው የጠየቁት። እሳቸውም ደግሞ ተጸጽተው ይቅርታ መጠየቅ አልነበረብኝም ብለዋል ማለት ነው። ስለዚህ ወደዳችሁም ጠላችሁም ዋጡት። ይቅርታ ለምንድን ነው የሚጠይቁት? ቤተ ክርስቲያን ምን አድርጋለች? ምንም አላደረገችም። ምንም። ስለዚህ ይቅርታ መጠየቅ የለባትም። ወደዳችሁም ጠላችሁ ማለት ነው። ደግሞ በዚህ መጣችሁ ልትከፋፍሉን። ሰላም ሰላም፣ ጤና ይስጥልኝ ወደ የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁኝ። ቪዲዮ የተመቻችሁ subscribe አድርጉኝ። ወደ ዛሬ ቪዲዮዬ ከመግባቴ በፊት አንዳንድ አስተያየት የሰጣችሁ ልጆች አላችሁ፣ በተለይ እኔን አገር ቤት የምታውቁኝ ማለት ነው። ዛሬ ላይ እስልምና የሙስሊም እምነት ተከታይ ስለሆናችሁ ብቻ እዛ ሀገር ቤት አንታወቅም ብላችሁ እኔ ላይ መታችሁ አስተያየት አንቺ ማን ስለሆንሽ ነው ምናምን የምትሉኝ፣ በመጀመሪያ በእምነታችሁ ጽኑ ሁኑ። እሺ፣ እዛ ጣዖት አፈሙላ ማለት ነው። እዚህ ደም ስትፈልጊ የአንበሶ ዶሮ፣ የስንዴ ያለቻ ዶሮ ምናምን ምናምን እያላችሁ እዛ የምትሰሩትን ሽርካችሁን በመጀመሪያ ከዛ ወጡ። ደግሞም ስለ ጣዖታችሁም ደግሞ አገር ቤት ስገባ እመጣበታለሁ። አንድ ሰው ከሃይማኖቱ ወጣ ያለበት ነገር ላይ ተቀምጦ ስለ ሃይማኖት ሲወራ ወጥቶ መናገር ለእኔ ደስ አይለኝም። ጭራሽ ደግሞ እኔን ልትነግሩኝ ምናምን እንትን ብላችኋል። ወደፊት አገር ቤት ስገባ እዛ እናንተ ጋር የሚሰሩ ስራዎችን አሳይላችኋለሁ ማለት ነው። ወደ ዛሬው ቪዲዮ ስመጣ ኢትዮ ሜክሲኮ ነች። በዚህ አጋጣሚ አመሰግናለሁኝ ኢትዮ ቤተሰብን ስለምትከታተይ ማለት ነው። ምክንያቱም እኛ የምንመስለው አባቶቻችንን እንጂ ከማይመለከተን ሰዎች ጋር አይደለም። እኛ የሚያዋጡን አባቶቻችን እንጂ እናንተ አይደላችሁም። ስትፈልጉ ስታጥረገርጉን፣ ስትፈልጉ ይቅርታ የምትጠይቁን እናንተን መከተል አያዋጣንም። አባቶቻችንን መምሰል ነው። የእኛ አባቶች ደግሞ ምን ብለው እንደሚያናግሩ፣ ምን አይነት አስተያየት እንደሚሰጡ ኢትዮ ቤተሰብ ላይ አይተሽ ቪዲዮውን ስለተከታተልሹ በዚህ አጋጣሚ አመሰግናለሁ። በመጀመሪያ መናገር የምፈልገው ኢትዮ ቤተሰብን subscribe ያላደረጋችሁ ኦርቶዶክሳውያን እዛ ገብታችሁ subscribe አድርጋችሁ ስለ ኦርቶዶክስ እምነታችሁ በደንብ እወቁ። የሚጠቅመንና የሚጎዳን ማወቅ አለብን። ዝም ብለን የማይመለከተን ቦታ እየገባን አባቶቻችን ምን አሉ፣ በዚህ ዙሪያ ላይ አባቶቻችን ምን አይነት አስተያየት ሰጥተዋል ብለን ሳናቅ በራሳችን ብቻ ምን ችግር አለው ምን ችግር አለው እያለን የማይመለከተን ቦታ ላይ ባንውል ደስ ይለኛል። እኔ የአባቶቼ ልጅ ነኝ። እኔ አባቶቼ ከሚያስተምሩበት ቦታ ላይ መገኘቴ ምንም ኩነኔ አይደለም። ወይም ደግሞ ያን comment የጻፍኩበት በውስጥ መስመር እንደው እንደ ሚስጥር እንኳ ብዬ ጽፌ አሳልፈው ቢሰጡሽ እንደው ምናልባት ብትለጥፊው አይገርምም። እኔ ሚዲያ ላይ ነው የጻፍኩት። ከሚዲያ ላይ screenshot አንስተሽ ማምጣትሽ እኔን አያሳቀኝም። በይበልጥ እንዲሰራ ነው ያረግሽኝ፣ መልስ እንዲሰጥሽ ነው ያረግሽኝ ማለት ነው። በመጀመሪያ እኔ በንግግሬ አልጸጸትም፣ ይቅርታም አልጠይቅም። ምክንያቱም ትክክለኛ ነው የምናገረው። አንቺ ግን እንደመጣልሽ አፍሽን ከፍተሽ በጠቅላላ ክርስቲያኖች ወላሂ ሁላ ሳይቀር ብለሽ ዛሬ ደግሞ አንዳንድ አላችሁ ብለሽ ስም እስከ መጥራት ስለደርሰሽ ይቅርታ ብለሻል። ይቅርታ አይ ይሄ ይቅርታ ለዚህ በቅተሻል። እኔ ግን እግዚአብሔር ይመስገን ይህችን ታክል ጥፋት አላጠፋም። እያንዳንዷ የምናገራት ንግግር አውቄ ነው የምናገረው። ወደፊት የምጸጸትበት ይቅርታ የሚያስጠይቀኝ ነገሮችን በጣም ተጠንቅቄ ነው የምናገረው። ይብላኝልሽ ለአንቺና ለመሰሎችሽ ማለት ነው። እና ምልልሽ መሰለሽ እንደው እኔ ከአባቶቼ የሰማሁትን ብቻ ሳይሆን እናንተም ተከታትላችሁታል። እኔ አባቶቼን ነው የምመስለው፣ እናንተን መምሰል አልችልም። እስኪ አንድ ጥያቄ ልጠይቃችሁ። እናንተ በእስልምና መስቀል አደባባይ ተከለከልን ብለው ትልልቅ አባቶቻችሁ ሲናገሩ አይደለም እናንተ ልጆች ተነስታችሁ ኡኡ ያላችሁት? አባቶቻችሁ ተከለከል ኢትዮጵያዊነታችንን ተነፈግን፣ እኛ ኢትዮጵያ ውስጥ ሁለተኛ አገር ነው ወይ አገር ነን ወይ ብለው ሲጮህ አይደለም እናንተ ልጆች ተስር ተነስታችሁ የጮኻችሁት? ታዲያ እኔ እናንተን እንዲመስል ነበር የፈለግሽው? እኔ የራሴ እምነት የራሴ አባቶች የሚያስተምሩኝ ኦርቶዶክስ አይደለሁም? እንዴት እናንተን እንዲመስል ትፈልጊያለሽ? አንቺ እኛን መስልሻል? አንቺ እኛን መምሰል ትችያለሽ? የእኛ አባቶች የሚናገሩትን መቀበል ትችያለሽ? አትቀበይም። የራስሽ እምነት ተከታዮችን የራስሽን አባቶች ግን መስለሽ ስለ መስቀል አደባባይ ወጥተሽ ተናግረሻል። እኔም ስለ ሃይማኖቴ እናገራለሁ፣ መብቴ ነው፣ አይመለከትሽም። ሲጀመር በእኔ አይደለም በኦርቶዶክስ አትምጪ። ከመጣሽ ግን እመኝኝ እኔ አልፋታሽም። እኔ ሲጀመር ከዚህ በፊት አንድ ሰው መጥቶ ሳይናገር ተናግሬ አላውቅም። በፍትፈታም በየትኛውም ነገር በአንቺ ራሱ ቪዲዮ መስራት የጀመርኩት በእምነታችን ስለመጣሽ ነው። ክርስቲያኖች ክርስቲያን ስላልሽ እንጂ እኔ መጀመሪያ ተነስቼ እንኳን ቪዲዮ አልሰራሁም፣ ልሰራም አልፈልግም። ከእናንተ ግን ከመጣ በምንም ተአምር አልፋታችሁም፣ በምንም ተአምር። ምክንያቱም እኔ የማልደራደርበት እምነት አለኝ። አንቺ ብቻ አይደለሽም እኔም ማለት ነው። ይሄ አንድ ነው። ሁለት፣ በእኒያ ቄስ ዙሪያ ላይ ትናንትና ስታዋርጂ ስትወርጂ ስታዋርጂ እንኳን አባቶችን እኛን ሳይቀር ጥላቻሽን ስትነዢ የነበርሽ ሴትዮ ይቅርታ በመጠየቃቸው ተደስተሽ እንዲያውም ደስ ሊላቸው ይገባ ነበር እነዚህ አባት ምናምን እያልሽ ጭራሽ አባቶችን ልታሞግሽ ተነሳሽ። ከመቼ ወዲህ ነው ደግሞ እንደዚህ መሆን የጀመራችሁት? እናንተ በቃ ለእናንተ ብቻ ሲሽቃበጥላችሁ ነው ደስ የሚላችሁ። ትክክለኛ ነገር የሚናገር ደስ አይላችሁማ። ደግሞ እኒያ ቄስ እንደሰማሹ ነው፣ ሰምተሻል፣ ተከታትያለሁ ብለሻላ፣ ድምጻቸውን ሰምተሻል። ይቅርታ በመጠየቃቸው ተጸጽተዋል። 4 ነጥብ። ምናልባት ተገደውም ሊሆን ይችላል። ምናልባት ገንዘብ አታሏቸው ሊሆን ይችላል። የሰማሽውን ሰምተሻል። ያልሰማችሁ ኦርቶዶክሶች ኢትዮ ቤተሰብ ውስጥ ግቡና እኒህ አባት የተናገሩትን ንግግር ስሙ። በእኒህ አባት ዙሪያ ላይ ወደፊት ብዙ የሚወሩ መረጃዎች አሉና ደስ አይበልሽ። ይቅርታ በመጠየቃችሁ ደስ ብሏችኋል ማለት ነው። እናንተ በእኛ ቦታ ሆናችሁ ቢሆን አታደርጉትም ነበረ፣ አታደርጉትም። አሁን ላይ ተቃወሟቸው ሁሉም ወጥተው ምናምን መቃወም ባለብን ቦታ ላይ እንቃወማለን። ሲጀመር አባት አይሳሳትም ያለሽ ማን ነው? አባት ሲሳሳት ልጅ አባትን ተሳስቷል አይልም እንዴ? ይላል እኮ። እና ታዲያ አባታችንን ተሳስተናል ብንል ምን ይገርማል? ደግሞ አንቺ ከመቼ ወዲህ ነው ለኦርቶዶክስ አባቶችን እንዲህ ብለው እንዲህ ብለው ምን ችግር አለው ምናምን እያልሽው ስታጥረገርግን አልነበረም? እንኳን ሃይማኖት አባቶችን እኛን ሳይቀር ማለት ነው። ስለዚህ በማይመለከትሽ ቦታ አትግቢ። ይመለከተኛል እስካልሽ ድረስ ደግሞ እኔም ይመለከተኛል ይመለከተኛል። እኔም ኦርቶዶክስ ነኝ፣ እኔም እምነት አለኝ። ደግሞ ነገሩን ለማባባስ ምናምን ትላለች እንዴ ለራሷ እየገባች 30 ጊዜ። እኛ በሃይማኖታችን አንዴና ሁለት ጊዜ ቪዲዮ ብንሰራ ምን ይገርማል? እናንተ ሆናችሁ ቢሆን ስንት ጊዜ ነው እናንተ ቪዲዮ የሰራችሁት? በመስቀል አደባባይ ዙሪያ ላይ ስንት ነው የሰራችሁ? ስንት ጊዜ ስትፈልጉ ቪዲዮ ትለቃላችሁ፣ ስትፈልጉ live ገብታችኋል። እናት ሀገሬ ያንን ሁለቴ ሶስቴ live ቢገባ ምን ይገርማል? ደግሞ በእኔ ዙሪያ አልሽ። እኛ በፊት ለፊት ያየናቸውን የታዘብናቸውን ነው ይዘን የምንገባው። ያላየናቸውን አላየናቸውም። ይሄን ያ ሌሎች አንቺ ያላየሻቸውም ትኖሪያለሽ ስለ አንቺ ያወሩ በእኔ ዙሪያ ላይ ምናምን ትያለሽ እንዴ? እና ታዲያ ዝም እንድንልሽ የፈለግሽው ለምን ታዲያ እናንተ ዝም አላላችሁ ነበረ? ስለ መስቀሉ አደባባይ ለምን ስትጮሁ ነበረ? እኛም መናገራችን አይከፋም ማለት ነው። ስለዚህ ሲጀመር በሃይማኖታችን እኒህ አባት እነዛ ብለሽ ልትከፋፊን አትችይም። አንቺ አያገባሽም። ሲቀጥል ደግሞ አባት ልጅ ብቻ አይደለም፣ አባትም ጥፋት ያጠፋል። ጥፋት ሲያጠፋ አጥፍተሃል ይባላል። ይሄ አባት ደግሞ የሆነ የስህተት ሳይሆን ሆን ብሎ ያጠፋው ጥፋት ነው። ተሰድቧል ባልሽው ዙሪያ ላይ ማለት ነው። መሰደብ ባይገባውም ግን ደግሞ ሆን ብሎ ያጠፋው ጥፋት ነው። በዛ ዙሪያ ላይ እዛው ሰምቻለሁ ብለሻል፣ ሰምተሻል። እና እኔ ፈጣሪን ሳልፈራ እንደው በውስጥ መስመር የጻፍኩት ቢሆን የምር ምን ያክል እሸማቀቅበት ነበረ። እግዚአብሔር ይመስገን። አንድ ደግሞ የሆነ comment አይቻለሁኝ። ሙሉ እኮ ለ famous ብላ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ በሃይማኖት ወጥቼ ተናግሬ ነው እንዴ famous የምሆነው? በስንት በሞተ ሰው በነ ለምለም በነ እንትና ያልሰራሁትን ደግሞስ ሁለት ቪዲዮ ነው የሰራሁት። Famous እኮ እንደዛ አይደለም። በቀን ሶስት አራት ቪዲዮ ሰርተው እኮ ነው famous የሆኑት። በሞተ ሰው ሳይቀር እኮ ነው። እና ስንት አይነት ሰዎችን አየሁኝ። እኔን ሲቀጥል የምጠሉኝ ሰዎች እንዳላችሁ የሚወዱኝም አሉ። ምክንያቱም እኔ ነጭ ነጩ ነው የምናገረው። ዝም ብዬ ወደ ነፈሰበት ቦታ አልነፍስም። ለዛ የሚጠሉኝ ሰዎች እንዳሉ ሁላ የሚወዱኝም አሉ። እኔ ብትጠሉኝ ምን አገባኝ? እኔም እኮ የምጠላችሁ አላችሁ፣ ሁላችሁንም አልወዳችሁ እና እኔ ብትጠሉኝ ምን አገባኝ? ከመናገር ወደ ኋላ አልልም። እሺ፣ ይሄ አንዱ መልሴ ነው ማለት ነው። ይመቻችሁ። እኔ እንደዚህ ዝም ብዬ ሸፋፍኜ ማለፍ እና አንዳንድ ደግሞ ስሜ የተጠሩት ውስጥ እኔ የታዘብኩት አለኝ። በእርግጥ እናንተ የምትገቡበት ጉድጓድ ውስጥ እኔ አልገባም፣ ግን ስለ ኦርቶዶክስ አንድ ቀን ወጥቶ ሳይናገር በእስልምና በኩል ላይ ከጎን ሆኖ አስተያየት መስጠት ትንሽ ይከብዳል። እስኪ ስለ ሃይማኖታችሁ ቪዲዮ ሰርታችሁ ታውቃላችሁ? እስኪ ልጠይቃችሁ። እኔ ከዚህ በፊት ሰርቼ አላውቅም። ምክንያቱም ይሄ የሃይማኖት አባቶች ወጥተው የሚናገሩት ነገር፣ ሲያለቅሱ የምናለቅሰው ነገር እኔ በራሴ ቻናል ላይ እንትን ለሽቀላ ብዬ እኔ አልሰራም። እዛው ቦታው ላይ እንትን ብዬ አውቃለሁኝ። ግን አሁን ላይ ደግሞ ቪዲዮ ልሰራ ያልኩት የመልስ ምት ነው። እኔ ባይደርሱብኝ አልደርስም ነበር። ግን እንደዚህ ከሊት በጣም መልካም ሰው ነች ከሊት ምናምን ያላችኋቸው ሰዎች ይሄን ስለ ሃይማኖታቸው አንድ ነገር ተጸጽተው በዚህ ዙሪያ ላይ ምናምን ይሄ እዚህ ጋር ስህተት ነው አባቶቻቸውን የሚከታተሉ ምናምን አይመስለኝም። ዝም ብለው ወደ ነፈሱበት የሚነፍሱ ናቸው። እስኪ ስለ ሃይማኖታችሁ ስለተገፋችሁ ኦርቶዶክስ አንድ ቀን እንትን ብላችሁ ተሰምቷችሁ ቪዲዮ ሰርታችሁ ታውቃላችሁ? ሌላው እኒያ አባት ይቅርታ በጠየቁ ዙሪያ ላይ በደንብ እንድታውቁ የምፈልገው ኢትዮ ቤተሰቡ ላይ የተናገሩት ኦርቶዶክስ ቤተ ክርስቲያን ምን አጥፍታ ነው ይቅርታ የእኒያ አባት የጠየቁት ነው። ለምን ይቅርታ ጠየቁ ያልንበት ምክንያት ሳይገባችሁ ወጣችሁ ስትንጨረጨሪ ነበረ። ያን comment ይዘሽ ገባችሁ ማለት ነው። ድንጋይ ወረወረችባቸው፣ አስፋልት ዳር በዱላ አስደበደበቻቸው፣ መሳሪያ አስተኮሰችባቸው። እቺ ቤተ ክርስቲያን ኦርቶዶክስ አባቶች ኦርቶዶክስ ቤተ ክርስቲያን ምን አድርጋ ነው እኛ አባቶች ይቅርታ የጠየቁት? ምን ጥፋት አጥፍታ ነው? ለዛ ነው እንደዛ አይነት አስተያየት የሰጠሁት። ዝም ብለሽ እንዲህ ጭራሽ ኧረ እኔ እግዚአብሔርን ከዚህ በላይ መስራት እችላለሁኝ። እኔ ከዚህ በላይ መናገር እችላለሁኝ። ጉዳይ አይደለም። እና እስቲ እናንተ ራሳችሁ ፍረዱ። እናንተ ራሳችሁ ፍረዱ። እኔ አባት ይቅርታ የጠየቁት ምን አድርገው ነው? ቤተክርስቲያን ምን አድርጋ ነው? ሙስሊሞችን ተጣልታ ተሳድባ ድንጋይ ወርውራ መሳሪያ ተኩሳ ምን አድርጋ ነው? ምንም አላደረገችም። ምንም ሳታደርግ ይቅርታ መጠየቅ ማለት ምን ማለት ነው? ይሄ ነው በነዛ አባት ዙሪያ ላይ አስተያየት ስንሰጥ የነበረው። እየመጣችሁ እዛ ሲያጥረገርጉ ነበረ። እኒያን ቄስ ምናምን ስትይ ሰምቼሻለሁኝ። መጀመሪያ በደንብ አድርገሽ ሰምተሻል። እዚህ መተሽ ደግሞ አጠር አድርገሽ የሰዎችን ሀሳብ ለመስረቅ አትሞክሪ ማለት ነው። እና በኦርቶዶክስ እምነት ውስጥ አትምጭ። ከመጣሽ ደግሞ መልስ ይሰጥሻል። መልስ የማይሰጡሽ ልጆች እንዳሉ ሁላ መልስ የሚሰጡሽ ልጆች አሉ። ፈርተው አስመስለው ዝም ብለው አይመለከተኝም። እኔ ግን በምንም ተአምር አይቼ አላልፍም፣ አይቼ አላልፍም በምንም ተአምር ማለት ነው። ደግሞ የሆነ የወረደ ቦታ ላይ ጽፌ ቢሆን አይገርመኝም ነበር። እኔ እኮ የሃይማኖት አባቶች page ውስጥ ነው የጻፍኩት ያን አስተያየት። ከዛ ፍተሽ ብትለጥፊ ምን ይገርመኛል እንዴ! እና ነገም ወደፊትም እኔ ኦርቶዶክስ ነኝ። ከኦርቶዶክስ አባቶች ጋር ነው የምሆነው። ልጅ አባቱን ነው የሚመስለው። አንቺም እንደዛው። አንቺ ስለ ኦርቶዶክስ አንድ ቀን ጮኸሽ አታውቂም። አንቺ ስለ ኦርቶዶክስ አንድ ቀን ተናግረሽ አታውቂም። ዛሬ ግን ወጥተሽ እንዲህ አላሉልኝም፣ እንዲህ አላሉልኝም፣ እንዲህ አላሉልንም፣ አይመለከታችሁም። ቤተ ክርስቲያናችንም እንደዛው ምስልምናንም ይቅርታ የምትጠይቅበት ምንም ምክንያት የላትም። ምንም ጥፋት አላጠፋችም። ምንም ጥፋት እስካላጠፋ ድረስ ቤተ ክርስቲያን ይቅርታ የመጠየቅ ጭራሽ የሚታሰብ አይደለም። እኒህ አባት እንዴት አድርገው ይቅርታ እንደጠየቁ አላውቅም። Okay፣ ስላበላሉ በቂ የሆነ comment አንብባችኋል፣ ልሰጣችሁ አልችልም። ስላጎራረሱ ምናምን ምናምን ብዙ ነገር ብላችኋል። እንዲያውም ብዙዎቹ አንድነታችን ምናምን ብለው ከሙስሊሞች ፖስተው አንዳንድ ቦታ ላይ ደግሞ የሆነ mood ሁላ ይዛችኋል ለራሳችሁ ማለት ነው። እኔ በዛ ዙሪያ ላይ ግን ብዙ መናገር አልፈልግም። ግን እኔ መቼም ቢሆን ከኦርቶዶክስ እምነቴ አልወሳለትም።
እዚህ ጋር መጥቼ በቃ ኢትዮጵያ የሁሉም ሀገር ናትና መስቀል አደባባይ የሁሉም ስለመሆኑ ምን ማስረጃ አላችሁ? እስኪ ለኦርቶዶክሳውያን ልጠይቃችሁ። የሃይማኖት አባቶች ሲያስተምሩ አይታችኋል? ዛሬ በኢትዮ ቤተሰብ ውስጥ መስቀል አደባባይ የኦርቶዶክስ እንደሆነ ተረጋግጧል ተብሏል። ይሄንን ታውቃላችሁ? ይሄንን ከዚህ በፊትም ተነግሯል። ይሄ እንደዚህ አይነት ቦታ ላይ የላችሁም። እየገባችሁ ብቻ የሁሉም ነው የሁሉም ነው የሚል ማስረጃ አላችሁ? እኛ የኦርቶዶክስ ተዋህዶ ነው የሚለውን ከሃይማኖት አባቶቻችን ተምረናል። ማስረጃ አምጡ ብትሉን ማለት ነው። እናንተ ደግሞ የሁሉም ናት የሁሉም ነው መስቀል አደባባይ የሚለውን ኖ ማስረጃ አምጡ ብትሉ አታመጡ። ግን እነሱ ጋር ያችሁ ምን ችግር አለው ምን ችግር አለው? ከዛ ተወዳጅ ሆናችሁ wow! እና ቻናላችሁን የሚያድግላችሁ ጭንቅላታችሁን የሚያድግላችሁ ምናችሁን የሚያድጉ ምናችሁም። ነገ ደግሞ ይህች ቤተክርስቲያን አንድ ነገር ሆነች ሲባል ቤተክርስቲያን ምናምን ስትሉ እናያለን። ዛሬ ግን ከቤተ ክርስቲያን ጎን አይደላችሁም። ቤተ ክርስቲያን ምንም ጥፋት የለባትም። እኛም ደግሞ ቤተ ክርስቲያን ነው የምንመስለው፣ አባቶቻችን ነው የምንመስለው። እና ተፋቱን። ቪዲዮ ከተመቻችሁ subscribe አድርጉልኝ።